11 ሚሊዮን ወታደር ያዘጋጀች ሀገር፣ ልዕለ ኃያሎቹ ቢደመሩ የማይደርሱበት የኢራን ሰራዊት አስገራሚ አቅም።
بسم الله الرحمن الرحیم. لا حول ولا قوة الا بالله.
ኢራን የመጀመሪያውን የምድር ውስጥ የአየር ኃይል ማዘዣ ጣቢያዋን ሰሞኑን ነው እወቁልኝ፣ የደረስኩበትን ጥበብ ተረዱልኝ ብላ በሀገርና በዓለም ፊት ያስተዋወቀችው። በዚህ ልዩና አስገራሚ በሆነ የምድር ውስጥ የአየር base ውስጥ የተለያዩ አውሮፕላኖችና የጦር ጀቶች ሊያርፉበት የተሰናዳ ሲሆን ኤግል 44 የሚል መጠሪያን ሰጥተዋለች። በዚህ ኤግል 44 ብላ በሰየመችው የጦር አውሮፕላኖች ማረፊያ ጣቢያን የሀገሪቱ ከፍተኛ ወታደራዊ መኮንኖች መርቀው ከፍተውታል። በጣቢያው የጦር ጀቶች ሲንቀሳቀሱና ለተልዕኮ ሲሰማሩ የሚያሳይ ተንቀሳቃሽ ምስልንም የሀገሪቱ ብሔራዊ የዜና ወኪል ኢርና አስመልክቷል። በምረቃ ስነ ስርዓቱ ላይ የተገኙት የኢራን ጦር ጠቅላይ ኢታማዦር ሹም ሞሐመድ ባግሄሪ የምድር ውስጥ የአየር ኃይል ማዘዣ ጣቢያው እስራኤልን ጨምሮ ከማንኛውም የኢራን ጠላት ለሚቃጣ ጥቃት ምላሽ የሚሰጡ አውሮፕላኖች ያርፉበታል ሲሉ ገልጸውታል። ኤግል 44 ረጅም ርቀት የሚምዘገዘጉ ክሩዝ ሚሳይሎችን የታጠቁ የጦር ጀቶች የሚከማቹበት እንደሚሆንም ጠቅላይ ኢታማዦር ሹሙ መናገራቸውን ሮይተርስን ጨምሮ የተለያዩ የዓለም አቀፍ መገናኛ ብዙሃን ተቀባብለው ዘግበውታል። ቴህራን ትልቅ ስፍራ የሰጠችውን ወታደራዊ ጣቢያ ከአደጋ ለመጠበቅ ስትል የተገነባበትን አካባቢ ይፋ አላደረገችም። በእርግጥ ይህን ይፋ ማድረግ ምን ሊያስከትል እንደሚችል በሚገባ ትረዳዋለች ወይም ዓለም ሁሉ ይረዳታልና ማንም የት ስፍራ ከኢራን ክፍላተ ሀገሮች የቱ ጋር ተብላም አልተጠየቀችም። ይሁን እንጂ በማንኛውም የስለላ መንገድና በሳተላይት በኩል በሚደርሳቸው መረጃ አማካኝነትም ቢሆን ስፍራውን ደርሰውበት ጥቃት ሊያደርሱበት እንደሚችሉ ያመነችው ኢራን ሌላ መፍትሄንም ይዛለች። የምድር ውስጥ ጣቢያው የአሜሪካም ሆነ የእስራኤልን የቦምብ ጥቃቶችን እንዲቋቋም ተደርጎ ከላይ ያለው ንጣፍ በሚገባ ተደልድሏል። ቦምብም ሆነ ሚሳኤልን በሚቋቋም ኮንክሪትና ሌሎችም መንገዶች ተበጅተዋል ብለዋል። ቴህራን ወታደራዊ ጣቢያውንና በውስጡ የሚገኙ የጦር ጀቶችን ለእይታ ያበቃችው ዋሽንግተንና ቴልአቪቭ ግዙፍ ወታደራዊ ልምምድ ካደረጉ ከ2 ሳምንታት በኋላ ነው። ከዚህ ልምምድ አስቀድሞም ኢራን ወታደራዊ ዝግጁነቷን የሚያመላክት ሰፊ ወታደራዊ ልምምድ ማድረጓ ይታወሳል። የሰሞነኛው የምድር ውስጥ የአየር ኃይል ማዘዣ ጣቢያ ትውውቅም ለባላንጣዎቿ መልእክት የሰደደችበት ነው ብሏል የኢራን ብሔራዊ ዜና አገልግሎት ኢርና። በጣቢያው ውስጥ የሚገኙ የጦር ጀቶች ብዛት ባይገለጽም በቀጠናው ያለንን የአየር ኃይል የበላይነት ያሳያልም ሲሉ በስራቸው ተኩራርተው ሲገልጹትና ሲያሞካሹት ተደምጠዋል። የኢራን ጋዜጠኞችና ተንታኞች በተደጋጋሚ የተለያዩ የአየር ጥቃቶችን ያስተናገደችው ኢራን ሁልጊዜ በስጋት ውስጥ ናት። በተለይም ባለፈው ሳምንት በኢስፋን በሚገኘው የኢራን ወታደራዊ ፋብሪካ የተቃጣው የድሮን ጥቃት በሌሎች የኒውክለር ጣቢያዎችና መሰል የጦር ስፍራዎች ላይ እንዳይፈጸም ቴህራን ፍርሃት አላት። ኢራን ሻሂድ 136 የተሰኙ ድሮኖችን የምታመርትበት ፋብሪካን በድሮን ለመምታት የሞከረችው እስራኤል እንደሆነች ታምናለች። የአሜሪካ ባለስልጣናትም ስማቸውን ደብቀውና በዩኤስ ሚዲያዎች ላይ ወጥተው ጥቃቱን እስራኤል እንደፈጸመች አሳብቀዋል። ምንም እንኳን እስራኤል በተለመደው የጸጥታ ፖሊሲዋ ጸንታ ምንም እንዳልተፈጠረ ዝምታን ብትመርጥም ጥቃቱ የእሷ ስለመሆኑ ታምኖበታል። ታዲያ ይህ ነገር ያበሳጫቸው የኢራን የጦር ባለስልጣናት አዲሱን የምድር ውስጥ የአየር ኃይል በሚያስተዋውቁበት ጊዜም ቴልአቪቭን በእሳት አትጫወቺ የሚል መልእክት ሰደውላታል። ኢራንን መንካት በእሳት እንደ መጫወት ያለ መቃጠል ያመጣል ሲሉ ኢራን በተለይም በጠላት ተከብቤያለሁ ብላ እንደማመኗ የጦር ማምረቻዋን ጨምሮ ልዩ ልዩ የጦር ማዘዣ ብሎም ማከማቻ ስፍራዎችን ከመሬት ስር ማድረግን እየመረጠች ትገኛለች። ሀገሪቱ ሚሳኤልና ድሮኖችን በምድር ውስጥ የምትደብቃቸውን መሰል የምድር ውስጥ ጣቢያዎች በስፋት በመገንባት ላይ እንደምትገኝ የሚወጡ መረጃዎች ያሳያሉ። ኢራን መሰል የመሬት ውስጥ ወታደራዊ ስፍራዎችን ስታስመርቅ ይህ የአውሮፕላንና የጀት ማሳረፊያ ጣቢያው የመጀመሪያ አይደለም። ባለፈው ዓመትም በዛግሮስ ተራራ አካባቢ የገነባችውንና ከ100 በላይ ድሮኖችን መያዝ የሚችለውን የምድር ውስጥ ወታደራዊ ጣቢያዋን ማስተዋወቋ የሚታወስ ነው። በቀደመው የስልጣን ዘመናቸው በኢራንና ሶሪያ ተደጋጋሚ የአየር ጥቃቶች እንዲፈጸሙ ያዘዙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዳግም ወደ መንበራቸው መመለሳቸውም ኢራንን የበለጠ የሚያሰጋት ብቻ ሳይሆን የተለያዩ ጥቃቶች ሊፈጸሙ ይችላሉ የሚለውን ነገር እንድታምንበት ያደረጋት ነው። ለአብነትም ስልጣኑን ከያዙ ከወራት በኋላ የድሮን ጥቃት ተሞክሯልና ኢራን የበለጠ የጦር እንቅስቃሴዋን ወደ መሬት ውስጥ እንድታደርግ ሳይገፋት አልቀረም። ባለፈው 2 ሳምንታት ውስጥ የተከሰተው በኢራን ወታደራዊ መስሪያ ቤት ላይ ጥቃት ምንጩ እስራኤል እንደሆነች የገለጹት የአሜሪካ ባለስልጣናት ነበሩ። ኢስፋሃን በተሰኘችው ከተማ አቅራቢያ የሚገኘውን ፋብሪካ በሶስት ድሮኖች ነበር ለማጥቃት የተሞከረው። ቴህራን ግን ድሮኖቹን መታ መጣሏንና የከፋ ጉዳትም እንዳልደረሰ ገልጻለች። ፍንዳታው መጠነኛ ጉዳት አድርሷል ያለው የሀገሪቱ መከላከያ ሚኒስቴር የጉዳቱን መጠን ግን አላብራራም። የሀገሪቱ መገናኛ ብዙሃንም ጥቃቱን ያደረሱ ድሮኖች መመታታቸውን ያሳያል ያሉትን የቪዲዮ ምስል አጋርተዋል። የአደጋ ጊዜ ተሽከርካሪዎች በፋብሪካው ዙሪያ በብዛት ሲንቀሳቀሱ መታየታቸውም የደረሰው ጉዳት መጠነኛ አለመሆኑን ያመላክታል ተብሎም ነበር። ከዚህ ጥቃት ጀርባም የኢራን የረጅም ጊዜ ባላንጣ እስራኤል እንዳለችበት የአሜሪካ ባለስልጣናት ነገሩኝ ብሎ ሮይተርስ ዘግቧል። ዎል ስትሪት ጆርናልም ስማቸውን ካልጠቀሳቸው ምንጮች ቴል አቪቭ ለጥቃቱ ተጠያቂ መሆኗን አረጋግጫለሁ ሲል አስነብቧል። የዋይት ሀውስ ባለስልጣናት ዋሽንግተን ከዚህ ጥቃት ጋር በተያያዘ ምንም አይነት ተሳትፎ እንደሌላት ግን መግለጻቸውን ዘገባዎች ሲያሳዩ ነበር። የፔንታጎን ቃል አቀባይ ብርጋዴር ጀነራል ፓትሪክ ሬይደር በድሮን ጥቃቱ ዙሪያ አሜሪካ እጇ እንደሌለበት ከመግለጽ ውጭ ተጨማሪ ማብራሪያን ከመስጠት ተቆጥበዋል። የእስራኤል ባለስልጣናትም ለቀረበው ወቀሳ ምላሽ ከመስጠት ተቆጥበዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ወር ዳግም ወደ ስልጣን ከመጡ ወዲህ ለመጀመሪያ ጊዜ ነው በቴህራን ላይ የድሮን ጥቃት በመፈጸም የተወቀሱት። ጥቃቱ የተፈጸመባት ኢስፋሃን ከተማ በርካታ የኢራን የኒውክለር ጣቢያዎች የሚገኙባት ናት። እስራኤል በእነዚህ የኒውክለር ማብላያ ጣቢያዎች ያነጣጠሩ ጥቃቶችን ለመፈጸም ተደጋጋሚ ሙከራ ማድረጓን ኢራን ትገልጻለች። ባለፈው ዓመት ሐምሌ ወር ላይም በኢስፋሃን የሚገኘውን ግዙፍ ወታደራዊ ፋብሪካ ለማፈራረስ ከቴል አቪቭ ጋር እያሴሩ ነው ያለቻቸውን የኩርድ ታጣቂዎች በቁጥጥር ስር ማዋሏን መግለጿ የሚታወስ ነው። በዚህ ውጥረት ውስጥም ሆና ታዲያ ኢራን የመሬት ውስጥ ወታደራዊ እንቅስቃሴና ልማቷን በማፋጠን አዳዲስ የመሬት ስር ወታደራዊ እንቅስቃሴዋን በማሳየት ላይ ትገኛለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናላችንን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።